ዛሬ እስኪ የአፋልጉ ቪዲዮ ነው የመጣሁት። እስኪ like እና share አድርጉት። የመጀመሪያው ዳመና ቁልጭ የምትባለዋ ልጅ comment ላይ ካያችሁት ወይም ፈላጊ እህቷ ማለት ነው፣ አየናት 15 ቀን አብረን ተቀምጠናል ይላሉ። አንቺም እንዳልሽው ቤተሰብ አለች ሙታለች እንደገና አለች እየተባል በውዝግብ ውስጥ ነን ያለ ነው ይላሉ። አብዛኛው በደላላ ደላሎች ማለት ነው። እረ እንደው ነፍሳችሁ አይማር እናንተስ። እንደው እኔ የምለው ሰው አመጣችሁ 2 ዓመት 3 ዓመት ሰሩ እናንተ ጋር፣ ከዛ በኋላ አድራሻ አጥፍቶ ቤተሰብን መሰቃየት ምን የሚሉት ነው? ከእንዴት ያለው ልብ ነው? ከእንዴት ያለው እናት፣ ከእንዴት ያለቱ ማህፀን እየወጣችሁ ነው? ከሰው ከእናት ዘር ማንዝር አላችሁ አይደል እንዴ? ምን ነው በእናንተ ቤት ሞት ገብቶ አያውቅም? የሀዘንን ስሜት የሀዘንን እንትን ጉዳት አይታችሁ ታታቁም? ወለ ምንድን ነው ወይስ ምንድን ነው? መጀመሪያ የምቀምሱት ልባችሁ ድንድን እንዲል የሰው ሰዋዊ ባህሪ እንዳይሰማችሁ የሚያደርጋችሁ ነገር አለ። በሰላማችሁ አይደለም። የሆነች ልጅ ታሪክ ስሰማ እኔ በጣም ነው ልቤን ያመመኝ። እስቲ መጀመሪያ ይሄንን እንትን ልበል። ዳመና ቁልጬ አየኋት የሚል ልጅ አለና ይቺ ልጅ በህይወት እንዳለች ነው እኔ ራሱ የሚሰማኝ። እባክህን እስካሁን ሰርታ እየሰጠች ገንዘብ ከሆነ ያ ሁሉ አያስፈልጋቸውም እነዚህ ቤተሰቦች፣ መኖሯን ከሌለች ደግሞ ሞቷን ራሱ ይመኛሉ። እና እባካችሁ ላለው እህትዬቱ እስኪ የጻፈውን comment ተከታተሉ ላለሁ። የመጀመሪያው comment ተከታተሉ። ወደታች ዝቅ በይና መጀመሪያው ቪዲዮ ላይ የዳመና ቁልጬ የጻፈውን ልጅ ወይም ሴት መሰለችኝ ረሳኋለሁ አለም የእሷን comment በውስጥ ገብተሽ አዋሪያ ስላለውኝ የዳመና ቁልጬ እህት ማለት ነው ዝጋ የምትታየዋ ልጅ። እዚጋ ደግሞ መከላከያ 2012 ሂዶ እስከ ጥቅምት ድረስ ደውሎ ነበረ። ነሐሴ ላይ ገብቶ እስከ ጥቅምት ይደውላል። ከዛ በኋላ ድምፁ ጠፋብን ትላለች። ስሙ ሁሴን አህመድ ሰይድ ይባላል። ተወልዶ ያደገው ደግሞ እስቲ ቆይ፣ ተወልዶ ያደገው ደሴ ዙሪያ ቀለም ሜዳ የሚባል አካባቢ ነው። እናቱ አፋልጉኝ ልጄ ድምፁ ጠፋ አድራሻው ጠፋብኝ ትላለች ማለት ነው። እዚህ ምስሉ ላይ የምታዩት እባካችሁ አፋልጉኝ ትላለች። በሁለተኛ እስኪ እንደው የሆነ ነገር ልበል። የሆነች ልጅ የሸዋ ልጅ ናት ማለት ነው። ደላላው ኦሮሞ ነው ያለችው። እህቷ ጠፋች። እህቷ ጠፍታ በባህር አምጥቷት እህቷ ጠፋች፣ ሞተች ብሎ አረዳቸው። እህቷን አረዳና 7 ወር ተቀምጠው ከ7 ወር በኋላ ይህን ያህል ከተሰቃያችሁ ይበቃችኋል አለች አለ ማለት ነው። እህቴ ሞተች ተብሎ ተረድተው ቤተሰቦች ጋር አብረን ለቅሶ ላይ ተቀምጠን ከዛ በኋላ እናቴንም አባቴን የማይበት አቅም አላገኘሁም። እኔም መልሼ እሷው በበጣይበት መንገድ መጣሁ። ምናልባት እህቴን ቢያሳየኝ ብያለች። አንዳንድ ሰው የሆነ ጭንቅ ውስጥ ሲሆን የሚወስነውን እራሱ አያውቅም ማለት ነው። ጭራቅ ውስጥ ገብታ ተመልሳ እሷ ደግሞ እሱ ዘንዳ ጭራቅ ውስጥ ገባች። ይቺ ልጅ አሁን የት ነው የምትገኘው? መሊክ ፋህድ ሙስተሽፋ ጅዳ ነው የምትገኘው ማለት ነው። አመጣት መጥታ 7 ወር እየሰራች ሰጥተው በሱ ስራ ነው በጀማ ነው ስራ የሚያስገባቸው፣ እሱ ነው ገንዘብ የሚቀበለው። መፈናፈን አቃታት። ልጆቿንም ጥላን የመጣችው እናትና አባቷንም አላየችም። ለቅሶ ተተቀመጠ በኋላ ተህቷ ለቅሶ በኋላ ማለት ነው። ይቺ ልጅ ምን ተፈጠረ? ተስፋ ቆረጠች። እህቷንም አላገኘች፣ ሰርታም ለልጆቿም ለቤተሰቦቿም መርዳት አልቻለችም። አንስታ ክሎሮክስ ትጠጣለች። ስትጠጣ እነዛ አረቦች ወስደው መንግስት ሙስተሽፋ ይጥሏታል። አሁን እየታከመች ያለችው እንዴት ሆና ነው? እግሯን በሰንሰለት ታስራ ውስጧ እየታጠበላት አሲዱ ምናምን ጎርቶኛል ውስጤ ነው የምትለው። እና በፊት የኔን ቁጥር እንትን ብላ ሳላገኝ አቃርቼ ነበረ። እዛ ሁና ደወለችልኝ፣ አገኘኋት። አሁን ግን አድራሻዋ ጠፋ፣ ስልኳም አይሰራ፣ እሷም ጠፋች ማለት ነው። ምናልባት እስኪ እንደው እዚህ ቤተሰብ አለኝ የቤተሰብ ቁጥር ሰጥሻለሁኝ አፋልጊኝ ብላ ነበር። ይሄ አውቀው የደበቋቸው ነገር ምንም ማድረግ አይቻልም። ጠፍተው ስልክ ቁጥር ጠፍተውባቸው ሸድደው እንደዚህ አይነት ወይ ታመው እንደዚህ አይነት ልጆች አዎ ብዙ ልጆች ተገኝተዋል። እነዚህ ግን አውቀው የደበቋቸው በቀል እስከሚመስል ድረስ 3 ዓመት እንዴት ነው አንድ ሰው የሚደበቀው? 2 ዓመት እንዴት ነው ከቤተሰብ ከእናት ከወገን ከልክሎ ማኖር? ይሄ ሁሉ የሆነው በምንድን ነው? በደላሎች። ደላሎች ሀገሪቱ ላይ ያለው ህገ መንግስት፣ ሀገሪቱ ላይ ያለው ህግ መላላት፣ ዜጎች በግዴታ በባርነት እንዲጠመዱ ማንም አንስቶ አቅም ያለው ገንዘብ ያለው ጉልበት ያለው ሰው ድሃውን እንዲጨቁን ድሃውን ምንድን ነው የሚባለው እንዲገዛ ተደረገ ማለት ነው። ያመጣል ከሀገር ቤት እሷ እየሰራች ለነሱ ገንዘብ መክፈል እንዴት ነው እየሆነ ያለው? ምንድን ነው እየሆነ ያለው? ወዴት ነው እየሄድን ያለ ነው? እንዴት አንድ ሰው በዚህ ልክ ይሆናል ታዲያ? እንዴት ቤተሰቡ 3 ዓመት ልጅን ይደብቃል? እኔ ቃላት ነው ያጠረኝ። በምን ሁኔታ በየቤቱ ያለ ጉድ፣ በየቤቱ ያለ መከራ ብታዩ ብትሰሙ ተነግሮ የማያልቅ ታሪክ ነው ያለው። እንደዚህ አይነት ዱንያ ላይ ይደረጋል ሰው አንድ ሰው እንደዚህ ያደርጋል ብላችሁ እስከምታምኑ ድረስ ማለት ነው። እንዴ ተው እንጂ፣ ኧረ ፈጣሪያችሁን ፍሩ። ነገ ሞት አለ። ሞት ባይኖርን እኛ በእናንተ ፈንታ ሙተንላችሁ እኮ እናንተ ብትኖሩ ችግር የለውም። ግን እንዲህ ሁናችሁ ሁናችሁ አንድ ቀን እስትንፋሳችሁ ምንጭቅ ተደርጋ ትወሰዳለች ማለት ነው። እንዴት ነው እንደዚህ የምትሆኑት? የዚህ መፍትሄውስ ምንድን ነው? የምር ምንድን ነው? ግራ ነው የተጋባሁት እኔ። ብዙ ሰው ነው አሁን ጠፍቶ ያለው። አምጥታችሁ ለፈለጋችሁ ትድራላችሁ፣ አምጥታችሁ እኔ አላቅም። እኔ ግራ ገብቶኛል። ምናልባት እኔ እንደዚህ ስል ነገሩ ማንም ይሄን ስሜት አይሰማው። እኔ እነዛ ልጆች ሲያለቅሱ ያ ስሜት እኔ ውስጥ አለ፣ እኔ ጋር ተጋብቶብኛል። ሌላው ሰው ምናልባት እኔም በፊት ቪዲዮ ሲሰሩ ቪዲዮ አይቼ ብዬ ከንፈሬ መጥጬ ነበር አልፈው። አሁን ግን አውዝ ቢላሂ የሚያሰኝ ስራ ነው እየሰራችሁ ያላችሁ ደላሎች፣ ነፍሳችሁ አይማርቢስ ኢንሻአላህ።